ለካ ሰው ቢሞትም ማንም ነገር የሚለው እንደሌለ ያወቅኩት ይህን ቪዲዮ ሳይ ነው። ይህን ቪዲዮ ካያችሁ በኋላ እስኪ እንየው።
እንግዲህ ይኸው ታስሬያለሁ ብሏል። ሙሉ ቀን ዛሬ ታስሯል። እኔ አላቅም፣ ብቻ ምን እንደምላችሁ አላቅም። እስኪ እንግዲህ ለጓደኛው ደውዬ ተው እያልኩት ነው ይሄን ሁሉ ነገር የፈጸመው፣ አታውራ፣ ሁሉን የተሰማ አይወራም እያልኩት አይሰማም የሰው ነገር። እና እንግዲህ እስኪ ለጓደኛው ልደውልና ልንገረው። እኔ አላቅም፣ ፈጣሪ መላ ይፍታለት ባላ።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
ዛሬ ለየት ያለ ቪዲዮ ይዤላችሁ መጥቻለሁኝ። እሱም ምንድነው? ስለ ጓደኛዬ ወይም ወንድሜ ብዬ ልጠራው እችላለሁኝ፣ ስለ ጀማል መታሰር ነው ማለት ነው። እና ብዙዎቻችሁ ጠይቃችሁኛል። ብዙዎቻችሁ አሁን ከነጋ ራሱ በጣም የሚያሳዝን ነገር ጠይቃችሁኛል። እንግዲህ ምንም ማድረግ አይቻልም። የሰው ልጅ አትታሰር አይባልም፣ ይታሰራል። ለምሳሌ እኔ አሁን በቅርቡ ማነሳላችሁ እቃ ጭኜ እየወጣሁ ከጣውላ ቤቴ ግንድ እንትን የመብራት ግንድ አነቃንቀሃል። ከላይ መብራት የሆነች የቴሌ ገመድ ነበረች። እሷ ስትበጠስ የመብራት ግንድ አነቃንቋል፣ እዛ ላይ ነው የታሰረው፣ ግንዱ ተነቃንቋል አሉኝ። ግንዱ በስብሷል፣ ሀቂቃ ማለት ነው። በአላህ ሁሉ ግንዱ አብቅቷል። ግን በዛ ምክንያት አሰራለሁ ችግር የለም እያልኩኝ ከነ መኪናው ከነኔ ፖሊስ ጣቢያ ሄደን ታስረን ነው እንደገና ያንን ግንድ ተሰርቶ ምን ብሎ ምን ብሎ እንደገና ከፖሊስ ጣቢያ መውጣት የቻልነው ማለት ነው። ስለዚህ የሰው ልጅ በተጠረጠረበት መንገድ ይያዛል። ያን እንግዲህ በምክንያት ተያዘ። ንጹህ ከሆነ ማንም ቢሆን የትም ቦታ ኮርቶ ይሄዳል። ስለዚህ እኔ ደግሞ ጓደኛዬን አውቀዋለሁ፣ ንጹህ ነው። እንግዲህ የበለጠ ደግሞ የምናየው ይሆናል እሱ ማለት ነው። እና አንድ ቪዲዮ አይቻለሁኝ፣ የህዋን ቪዲዮ አይቼ እያለቀሰች እንደው ሰው ቢሞትም በቃ አልሞተም አልተቀበረም ውሸቱን ነው ነው የሚባለው ማለት ነው። በእንደዚያው ሚዲያ ላይ ወላሂ በጣም አጀበኝ፣ እኔ አዘንኩኝ። እና ህዋ እያለቀሰች እንትን ያለችውን እኔ ራሱ ቪዲዮውን ቆርጠው ልከውልኝ ነው ያየሁት። በጊዜ ነበር እኔ ራሱ data አልነበረኝም። እና ምን ቢሉ ጥሩ ነው፣ ሽንኩርትሽን ምናምን ኧረ እንደው ይደብራል። እስኪ ቪዲዮውን ነው።
እንግዲህ ይኸው ታስሬያለሁ ብሏል። ሙሉ ቀን ዛሬ ታስሯል። እኔ አላቅም፣ ብቻ ምን እንደምላችሁ አላቅም። እስኪ እንግዲህ ለጓደኛው ደውዬ ተው እያልኩት ነው ይሄን ሁሉ ነገር የፈጸመው፣ አታውራ፣ ሁሉን የተሰማ አይወራም እያልኩት አይሰማም የሰው ነገር። እና እንግዲህ እስኪ ለጓደኛው ልደውልና ልንገረው። እኔ አላቅም፣ ፈጣሪ መላ ይፍታለት ባላ።
አይና ሽንኩርት ነው፣ ሽንኩርትና አታዝኝለትም፣ ለረ ለሽንኩርቱ ሽንኩርት ተወዷል እያሉ የሚያፌዙ ሰዎች አየሁኝና የታሰረ እንደሆነ የሰው ልጅ እንዴ ሰው ልጅ እኮ ብዙ ነገር ያጋጥመዋል። ስለዚህ እንደው እንደዛ ባይባል መልካም ነው። ሰው እያለቀሰች በባሏ አዝና ሽንኩርት ነው እያላችሁ ተሳቃችሁ ተቀለዳ። በጣም የገረመኝ ግማሾቻቸው አሁኑ ከነጋ ማለት ነው፣ ግማሾቻቸው ብር ነበረን ይሉኛል። እንዴ ይህ ሰው ሞት አልተባለም። አንዴ የተያዘ ሲጀመር መሰራትም አልነበረበትም። ከታሰረ ደግሞ እንግዲህ ታስሯል። ታሰርኩም ብሎ መስራት አልነበረበትም፣ መስራት አልነበረባቸውም። ከተሰራም ደግሞ ገንዘባችሁ የት ይሄዳል? መቼም የሰው ብር በልቶ የሚኖር ሰው የለም። ሰዎች ሁላችንም እንተሳሰብ። የሰው ገንዘብ በልቶ ማንም ሰው ማንም በልቶ አይኖርም። በዛ ላይ ደግሞ የሰው ሀቅ ምን ያደርጋል? ምን የሚጠቅመው ነገር አለ? እና በዛ መልኩ ብናየው መልካም ነው። በጣም ገርሞኛል ወላሂ፣ እኔ በጣም ነው የታዘብኩት። እንዴ ገንዘብ ቆይማ ሰው ታሰረ ተባለ እንጂ አሁን ትላንት ታሰረ ለምሳሌ ዛሬ አማና ሰተነው ዕቃ ድረስ ብለነው ነበረ ገንዘባችንን። እኔ ደግሞ የገረመኝ እኮ እሱ ነው። ኧረ በፈጠራችሁ ተው። ምን ላይ ደረሰ? መቼም አምናችሁ ነው የላካችሁት፣ ብሩን አምናችሁ ነው የላካችሁለት። እቃ ያሰራልናል ያደርስልናል ብላችሁ አምናችሁ ነው አይደል እንዴ? ስለዚህ እኔ ጋር እንዳውም እየደወሉ ብር በልቶ ብር እንዲህ ብሎ እኔ ወላሂ የምለው ነገር የለም። የሰውን ብር በልቶ ማንም አይኖርም። ምናልባት በሰው ልጅ ላይ አለመግባባት ሊኖር ይችላል። በስራ ላይ አለመግባባት ሊኖር ይችላል፣ ምናልባች ማለት ነው። ካለመግባባት ውጭ ግን እንደዚህ የሰው ገንዘብ በልቶ የኖረ አላየሁም እኔ ማንም ቢሆን ማለት ነው። የሰው ገንዘብ ይዞት ሰዎቹ እንኳን ቢተውት ይዞት ይጠፋል። ምንም አያደርግም። የሰው ብር የሰው ነው ዞሮ ዞሮ ማለት ነው። ነገር ግን የማትረዱት ነገር አለ። ለምሳሌ እኛ ማናዝ የምንሰራው ስራ ላይ ከሱ መታሰር ጋር ተያይዞ የሆነ አሁን ትላንት ታሰረ፣ ዛሬ ከሰዓት ወይም ነገ ወይም ተነገ ወዲያ ይወጣል አይደል እንዴ? ወይም ካለበትም እንግዲህ እንደ ቅጣቱ ይወጣል። ስራችሁ እስራቱ የሚረዝም ከሆነ እኔና እሱ አብረን የመስራት አንዱ ትርጉማችን ምንድነው? በሰው ልጅ ላይ የሚመጣው ነገር አያስታውቅም። በሚመጣው ነገር ላይ በሱ ስራ እኔ እሰራዋለሁ፣ ያን አማና እኔ ያስቀጥለዋለሁ፣ ወይም የኔን አማና እሱ ያስቀጥለዋል ነው። ገባችሁ አይደል? እንጂ የአንዱን ብር አንዱ እንደ ብሎ ይቀራል 20 ሺህ ልኬለን ነበር፣ 30 ሺህ ልኬለን ነበር፣ 50 ሺህ ልኬለን ነበር። እንዴ አንዲት ሰው ብቻ ነው እስካሁን ድረስ ወላሂ አንዷ ብቻ ናት። እንደው ባላ እንደው በምን case ነው እንደው ምንስ ሆኖ ነው ብላ በቃ ስቅስቅ ብላ በደንብ እንደው ውስጧን ተሰምቷት የጠየቀች ማለት ነው። እና እኛ ይሄን ስራ ስንሰራ የኛ ገንዘብ ራሱ ወላሂ ለአዚም ብዬ ነው የምነግራችሁ ብዙ ይቀርብናል። አቦ እንደዚህ ሆነን ነው እንሞላላችኋለን፣ እቃውን አድርሱ። እቃውን ይዘን ሄደን እኛ አምነን ስናደርስ በአላህ ይሁንብኝ በዛው የሚጠፉ አሉ። መቼም ይሄን ቪዲዮ የምታው ራሳችሁን የምታውቁ ትኖራላችሁ ኢንሻአላህ። አይታችሁ አዝናችሁም እንደው ይሄን ያህል አስቀርቼብሃለሁ አውፍ በለኝ ብሬ ልካችሁ አውፍ በለኝ ብትሉኝ አውፍ እላችኋለሁ። ወላሂ ላዚም እንዴ ይሄ 5000 6000 7000 ይሄማ የተለመደ ነው። ወላሂ ላዚም የተለመደ ብር ነው የሚገርማችሁ ማለት ነው። ይቀራል በቃ። እና ስለዚህ ይሄንን እንትን ብንለው አሪፍ ነው። እና በምን case ነው ምን ሆኖ ነው ምንድነው ላላችሁኝ እሱን ተጣርቶ ያደር እነግራችኋለሁ። ተረጋጉ። እንዴ ሰው ብዙ ነገር ያጋጥመዋል እኮ ሰው ነን እንዴ በሰው ልጅ ላይ ብዙ ነገር አለ። ስለዚህ ተረጋጉ፣ ተረጋጉ። እኔ ጠይቄዋለሁ፣ ሄጄ ጠይቄያለሁ። ቀላል ነው case ኡ። እንግዲህ በግልጽ ይሄ ይሄ ነው ይሄ ይሄ ነው ተብሎ ደግሞ እኔ በእንዲህ ጉዳይ ነው በዛ ጉዳይ ነው ማለት አልችልም። እንግዲህ የተጠረጠረበት መንገድ ያንን ራሱ ተይዞ እንግዲህ ያን ተይዟል። ራሱ በተጠረጠረበት መንገድ ይሄ ይሄ ነው ሲባል እንላለን። ለምን አስቀድሜ እንዲህ እንዲህ ነበር በዚህ ጉዳይ ነው ብዬ እንትን የምለው ነገር የለም። ግን ስለ ገንዘባችሁ ጉዳይ ኦንላይን አዛችሁ ገንዘብ ቀብድ የላካችሁ እኔ ይገርመኛል። እኛ ኦንላይን ገበያ ስንሰራ ወላሂ ለአዚም ነው የምላችሁ እንትን የምንለው ብር በጣም ትንሽ ነው የምንወስደው ብር ወይም 20 ሺህ ብር ወይ 30 ሺህ ብር ነው። የሚያዙት እቃ ግን የ200 ሺህ ብር ሊሆን ይችላል። በአላህ ይሁንብኝ ይሄን ሁላ 20 ሺህ ብር ልከው የ200 ሺህ ብር እቃ ሰርተን ጨርሰን ፏርገን ካለቀ በኋላ ነው እንደገና ብሩን ላኩልን የምንለው እቃቸውን ካዩ በኋላ። ታዲያ እንደዚህ እያደረግን እንደገና ወላሂ ላዚም ይደብራል። የሰው ልጅ መቼም ሁላችሁም ወንድም አላችሁ ታላችሁ ለፍተን ላባችን እንዲህ ጠብ አድርገን ነው በአላህ ይሁንብኝ የምናገኘው። እንደዚህ ቁጭ ብሎ እንኳን ኢትዮጵያ ላይ አይደለም ውጭ ሀገር ላይ እንዴት ላብ ጠብ ተደርጎ ብር እንደሚመጣ እናውቀዋለን። እዚህማ ጠብ ገፍ ብሎ በግዱ ያልተነሳ ሰውማ ቀለቡን ራሱ ታመት እስከ ዓመት ቀለቡን መድረስ አይችልም። የወር የቤት ኪራይ መክፈል አቅቶት ሚስቱን ይፈታል። ከባድ ነው ሀገራችን። ተሱስ ነፃ ሆነን ጠንክረህ ስትሰራ ከጎን እንትን የሚልክ የሆነ የሚያጥላላክ የሆነ በቃ እንትን የሚሰድብክ የሚዘረፈ እንዲህ አደረገ በዛ ገባ በዚህ ገባ። እኛ እንደው ኢትዮጵያውያን ይሄ ነገር ነው እየገደለን ያለው። ሞራል ከመስጠት ይልቅ አብሽሩ ከማለት ይልቅ እኛ አሁን ይሄን የምንሰራውን ስራ ወረት ኖሮ ነው እንጂ የምንሰራው ወረት የሌለው ሰው አይሰራው፣ ወላሂ አይሰራም። ለምሳሌ ቢያንስ ቢያንስ እኔ ጋር አሁን ያለ ትእዛዝ ሁለት ደብተር ትእዛዝ አለ። የዛን ሁላ ቀብዳቸው ቢደመር እንደው ቢደመር ቀብዳቸው 700 ወይም 600 ሺህ ብር ቢሆን የዛ ሁላ ግማሹ 10 ሺህ፣ ግማሹ 15 ሺህ፣ ግማሹ 20 ሺህ የሚልኩት ከስንት አንድ ተመርጣ እንደው ከፍ ያለ ብር ብትልክ የያዘው የእቃው ግን ተሰርቶ ተሰርቶ ያልወጣ የያዘው እቃ ቢቆጠር ግን ብዙ ብዙ በሚሊየን ነው ወላሂ ላዚም። ስለዚህ እኛ በራሳችን ለፍተን ነው የምናገኘው።